ሐሜትና ቡና። እነ እገሊት ቤት በትልቅ ጀበና እፍኝ የማትመላ ቡና ትፈላና ወጣት ከየጎራው ይሰበሰብና ቡናው በየሲኒው በረድፍ ሲቀዳ አፍን ማሟሟቂያ ተከፍቶ ቀደዳ አንድ ሁለት እያለ ጨዋታው ሲደራ ወሬው ሲወነጨፍ ከቀኝ ከግራ የዝች አለብላቢት over ሆኖ ሱሷ ነገር ስትቀምር በሾለ ምላሷ የሠራ ከላቷን እያሽከረከረች ያሉባልታ ጣቃ እየተረተረች ስትሰፋ ስትቀጥል የወሬ ድሪቶ አጅሬው ያያታል ስሯ ተጎልቶ። እሱም በሱ ተራ ከሐቅ አፈትልኮ ያልገባውን እውነት በሐሰት ፖትልኮ ከድንዝዝ ሐሳቡ ራሱ ሳይነቃ በወየበ ትርክት ሌላውን ሊያነቃ ጀሌዎቹ ሁሉ እንዲሉት እሱ ያውቃል፣ ባልተባ ምላሱ ቃል ይሰነጥቃል። ያችኛዋ ደግሞ ሱሷ አገርሽቶ እንደ ወይን ስካር አናቷ ላይ ወጥቶ ቀልቧን ስለ ቀማት የፌስቡኩ ዲስኩር እሷም ለእንግዶቿ ከነ ልደሰኩር የከበረ ክብሯን ማንነቷን ጥላ ሄደች ወደ እነሱ ጀበናን ጠልጥላ። ከጥቁር ቡና ስር ጥቁር ሐሳብ ፈልቆ እውነት ከስቶ ከስሞ ውሸት ገዝፎ መጥቆ ሁሉም ፉት እያለ ቶናና በረካ ሐሜትና ጥሙን በጋራ እያረካ እየቆራረጠ በስል ምላስ ቢላ እርሙን የሰው ሥጋ ቁርሱን እየበላ አረፋፍዶ ውሎ ሲያሽካካ ሲያሽላላ ቡናና ከተፋው አንድ ላይ ሲያከትም ንጹሕ ነኝ ለማለት እኔ የለሁበትም። ጥቂት ንጹሕ ውሃ ባፉ ተጎንጭቶ ግራ ቀኝ አምታቶ ተግሞጥሙጦ ተፍቶ አፉን አጸዳድቶ ውስጡን አጨልሞ ምርቃት ያወርዳል መርገም ተሸክሞ።